አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተከታታዮቼ እንዴት ናችሁልኝ? እንግዲህ እንደምትመለከቱት ይህን ቤት በዚህ መልኩ ፏ እያደረግነው ይገኛል ማለት ነው። ይህ ቤት እንግዲህ በውጭ ሀገር የምትኖር እህታችን ቤት ነው። የውስጡን ቀለም በዚህ መልኩ ቀብተንላታል። እንዲሁም ደግሞ ይህ የምትመለከቱት ደግሞ በኬሻ ኮርኒስ የተሰራ ነው፣ ኮርኒሱም ማለት ነው። እንግዲህ በአቅሟ ልክ የሚሆን ስራ በዚህ መልኩ ሰርተንላታል ማለት ነው። እንዲሁም ደግሞ እንደምትመለከቱት ግድግዳው በዚህ መልኩ ተቀብቷል ቀለም። እንዲሁም ደግሞ መቃኑ በዚህ መልኩ መቃንም ተቀብቷል፣ የመቃን ቀለም ማለት ነው። ቤቷን እንግዲህ በዚህ መልኩ የውጩ ሳይቀር ፏ አድርገን ሰርተንላታል። እስኪ ለዚህ ቤት ምን ያህል ብር ፈጀባት፣ ምን ምንስ ነው የተሰራው የሚለውን ነገር እንግዲህ ዛሬ ወደ እናንተ የማቀርብላችሁ ነው የሚሆነው። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። Like፣ share ማድረጋችሁን አትርሱ። እንግዲህ ትንሽ የጉንፋን ነገር ያዝ አድርጎኛል ድምፄም፣ ያው እንግዲህ መረጃውም ዙሮ ሳላደርሳላችሁ አልቀርም ማለት ነው ኢንሻአላህ። ውድ ተመልካቾች ይህም እንደምትመለከቱት መኝታ ክፍል ነው። የኪሻ ኮርኒስ ነው በዚህም መልኩ የተሰራው ማለት ነው። ኮሊደር እና የሳሎኑን የበረንዳውን ደግሞ በፕላስቲክ ኮርኒስ ነው የተሰራው። የማሳያችሁ ነው የሚሆነው። ዘኮሎውንም በዚህ መልኩ ቆርጠናል ማለት ነው። ግድግዳው ውስጡ እንግዲህ ግርፍ ነበር። ከግርፍ ላይ ነው በዚህ መልኩ አድርገን ፏ አድርገንላታል ቤቷን ማለት ነው። እንግዲህ እህታችን እንግዲህ ይህን ቪዲዮ ከተመለከትሽው ቤትሽ ይህንን ይመስላል። በዚህ መልኩ አስተካክለንልሻል ማለት ነው። ደስ እንደሚልሽ አንጠራጠርም። በፈለግሽውና ባዘዝሽን መሰረት እንግዲህ ተሰርቷል ብዬ አስባለሁ ማለት ነው። እንግዲህ ውድ ተመልካቾች ቤታችሁ ማሰራት ለምትፈልጉ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። በምትፈልጉት አይነት የምትፈልጉትን ስራ በአቅማችሁ የምንሰራላችሁ ነው የሚሆነው ማለት ነው። ከእናንተ የሚጠበቀው እንግዲህ comment ላይ በሚቀመጠው ስልክ ቁጥር ማናገር ብቻ ይሆናል። ይህ የምትመለከቱት ደግሞ ሳሎኑ ነው። ሳሎኑ እንግዲህ በዚህ መልኩ ግድግዳውም ተቀብቷል ማለት ነው። ኮርኒሱ ደግሞ በፕላስቲክ ኮርኒስ ነው የተሰራው እንደምትመለከቱት ደረጃ አንድ በሆነ ፕላስቲክ ኮርኒስ በዚህ መልኩ ተሰርቷል። Frame ም ተገጥሞለታል እንግዲህ በምታዩት መልኩ ማለት ነው። ስለዚህ ይህ ሳሎኑ ላይ ደግሞ እንደዚህ ተደርጎ በፕላስቲክ ኮርኒስ ነው የተሰራው። ማሻአላህ በጣም ጽድት ባለመልኩ ነው የተሰራው። ማሻአላህ እያላችሁ ማለት ነው። ውድ ተመልካቾች እንግዲህ የስራውን ሁኔታ ምናምን እንደዚህ ከነገርኳችሁ በኋላ ምን ያህል ብር ፈጀ የሚለውን ነገር ደግሞ የማሳውቃችሁ ነው የሚሆነው ማለት ነው። ስለዚህ ቤቱ እንግዲህ ጠቅለል ሲል የሳሎኑ ሁኔታ ይህንን ይመስላል። ቤቱ ውስጡ ሙሉ እንዳለ ግርፍ ነበር። ከግርፍ ላይ ነው እንግዲህ በዚህ መልኩ ያስተካከል ነው ማለት ነው። እንዲሁም ደግሞ ፕላስቲክ ኮርኒስ የተሰራው ሳሎኑና ኮሊደር እንዲሁም ደግሞ የውጭው በረንዳ ፕላስቲክ ኮርኒስ ተሰርቷል። እንዲሁም ደግሞ ፊት ለፊቱ እንግዲህ በዚህ መልኩ ሽምብራ ግርፍ በሸክላ ተሰርቶ ነበር። ከዚህ ላይ ደግሞ የቀለም ተቀብቷል። እንግዲህ ፊት ለፊቱን የቀለም ምርጫ እንግዲህ የራሷ ነው፣ የእህታችን ምርጫ ነው። በመረጠችልን ቀለም color መሰረት እንግዲህ ቤቷን በዚህ መልኩ ሰርተነዋል ማለት ነው። ፊት ለፊቱ እንግዲህ ይህንን ይመስላል። ማሻአላህ ቤቱ 52 ቆርቆሮ ነው። ሻወርን ጨምሮ አምስት ክፍል ነው ማለት ነው። ሁለት መኝታ ቤት፣ ሳሎንና እቃ ቤት እንዲሁም ደግሞ ሻወር ማለት ነው። ስለዚህ ያው በ L shape ሆኖ የተሰራ ነው። 52 ቆርቆሮ ነው ወይንም ደግሞ 7 በ7 ነው ማለት ነው። እንግዲህ ውድ ተመልካቾች ለዚህ ቤት ሙሉ በዚህ መልኩ ለማሰራት ስንት ብር ፈጀባት ወደሚለው እንግዲህ የማካፈላችሁ ነው የሚሆነው ማለት ነው። ውድ ተመልካቾች ለዚህ ቤት እንግዲህ ሁለት መኝታ ቤትና እቃ ቤቷ በኬሻ ኮርኒስ ነው የተሰራው። እንዲሁም ደግሞ ሳሎኑና በረንዳው የሻወሯ እንዲሁም ኮሊደር ጨምሮ ደግሞ በፕላስቲክ ኮርኒስ ነው የተሰራው። ውጩን በዚህ መልኩ ቀለም ተቀብቷል እንደምትመለከቱት። ከዚህ ሌላ ደግሞ ግድግዳውን ሙሉ ለሙሉ በዚህ መልኩ የውበት ቀለም ተቀብቷል። ይህንን እንግዲህ ጠቅለል አድርጎ ቤቱን በዚህ መልኩ የዘኮሎ ቀለም የመቃኑ ሁሉም ነገር ጠቅለል ብሎ 88 ሺህ ብር ነው የፈጀባት። እንግዲህ እንደዚህ አድርገን ቤቷን ፏ አድርገንላታል። እንግዲህ ከሷ የሚጠበቀው እንግዲህ ቤቷ ላይ ገብቶ መኖር ነው ማለት ነው። ስለዚህ ውድ ተመልካቾች ለምሳሌ እንበልና ሙሉ ጅፕሰም ኮርኒስ፣ ፕላስቲክ ኮርኒስ ሙሉ ለማሰራት፣ ግድግዳውን ቻክ ለማሰራት አቅም ለሌላችሁ እንዲሁ ቀለል አድርጋችሁ መኖር ለምትፈልጉ በተለይ ውስጡ ግርፍ ለሆነ ቤት በዚህ መልኩ ቀለሙን ካስቀባችሁ በኋላ ፕላስቲክ ኮርኒስ ሳሎን ማድረግ ትችላላችሁ። መኝታ ቤታችሁና ኮሊደርን እንዲሁም በረንዳን አድርጋችሁ የልጆች መኝታ ክፍልንና እቃ ቤትን ኬሻ ኮርኒስም ማድረግ ትችላላችሁ ማለት ነው። ምናልባት እንግዲህ ብዙ ጊዜ ሙሉውን ለመስራት አቅም የለንም፣ 250 ሺህ፣ 300 ሺህ፣ 200 ሺህ ለማውጣት አንችልም ለምትሉ አሪፍ መረጃ ይሆናችኋል ብዬ ነው እንግዲህ ይህን ቪዲዮ እየሰራሁላችሁ ማለት ነው። ስለዚህ እንዲሁ ቀለል ባለ አሰራር ቻክ ባታሰሩም ግርፍ ከሆነ እንደምታዩት በተለይ ግርፉ በደንብ ሆኖ level ኡን የጠበቀ ሆኖ አሪፍ ባለሙያ ከገረፈው ከዚህ ላይ የውበት ቀለም መቀባት ትችላላችሁ ማለት ነው። ስለዚህ በጣም ቆንጆ ነው የሚሆነው። በዚህ መልኩ እንግዲህ ኬሻ ኮርኒስ ራሱ የኬሻ አይመስልም ማለት ነው። መቃኑ የግድግዳው ቀለም ጋር ተመሳሳይ አንድ አይነት ቀለም ስለተቀባ ሞራሌ ሁሉ የግድግዳው ጋር ተመሳሳይ ሆኗል። ኬሻው ደግሞ እድሜ አይኖረውም ምናምን የምትሏላችሁ ይሄ ለብዙ ዓመት መጠቀም ይቻላል ማለት ነው። 78 ዓመት ድረስ ሆኖት ምንም ያልሆነ ኬሻ ኮርኒስ አለ። መቀየር ስትፈልጉም ደግሞ አንስታችሁ መቀየር ትችላላችሁ ማለት ነው። የፈለጋችሁትን ያክል ከኖራችሁበት በኋላ እንዲሁ ደግሞ ፕላስቲክ ኮርኒስ ሊሆን ይችላል፣ ጅብሰም ማድረግ ትችላላችሁ። መልሳችሁ ኬሻ ኮርኒስም ላሰራ ብትሉ መቀየር ይችላል። ይሄ እንግዲህ ኮሊደር ነው። ኮሊደርም በፕላስቲክ ኮርኒስ ነው የሰራንላት። በዚህ መልኩ እንግዲህ ቤትሽን አጠናቀን ጨርሰናል እህታችን ማለት ነው። እንግዲህ እንደነገርኳችሁ የቀለምም የሁሉም ይሄ መኝታ ቤት የልጆች መኝታ ክፍል ነው። ይህም የራሷ ምርጫ ነው የቀለሙ። በዚህ መልኩ ባለችን በ rose color ይባላል። ይሄ እንግዲህ በዚህ መልኩ የእሷን ምርጫ በመቀበል በዚህ መልኩ ሰርተንላታል። እንግዲህ ውድ ተመልካቾች ቤታችሁን በዚህ መልኩ ማሰራት ለምትፈልጉ አናግሩን። በፍጥነትና በታማኝነት ጥራት ባለው መልኩ የምንሰራላችሁ ነው የሚሆነው ማለት ነው። ቪዲዮ like ያላደረጋችሁ like ማድረጋችሁን አትርሱ። Subscribe ሳታደርጉ ይህን ቪዲዮ የምትመለከቱ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። የዛሬው ቪዲዮ ይህንን ይመስላል። ወደ መጨረሻ ላይ ሌላ መልእክት አለው። እንግዲህ እሱንም ለምትፈልጉ ስልክ ተቀምጧል፣ ማዘዝ ትችላላችሁ። የተለያዩ የራያ ቀሚሶችን ማዘዝ ማሰራት ለምትፈልጉ የምናዘጋጅ ይሆናል። በታማኝነት ጥራት ባለው መልኩ ሰርተን የምንልክላችሁ ወይንም surprise የምናደርግላችሁ ነው የሚሆነው። ይመቻችሁ፣ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።
ከዛ ትደውልልኛለሽ። እሺ።